የብልጽግና ፓርቲ ለፓርቲው ከፍተኛ አመራሮች በአዳማ ስልጠና መስጠት ጀመረ። ስልጠናው የብልጽግና ፓርቲ ፕሬዝደንት አብይ አህመድ በተገኙበት 2000 ለሚሆኑ አባላት እየተሰጠ ነው። ከህብር ወደ ብልጽግና በሚል ለ17 ቀናት የሚሰጠው የከፍተኛ አመራሮች ስልጠና አመራሮቹ የአመለካከትና የተግባር አንድነት በመፍጠር በቀጣይ የፓርቲው ተልዕኮ ስኬት የአቅም ግንባታ ለመፍጠር እንደሚያግዝ ተነግረዋል። በተጀመረው ሀገራዊ ለውጥ የተገኙ ስኬቶችን በአግባቡ ለመገንዘብና ያጋጠሙ ችግሮችን በተለይም ከሰላም እጦትና ለሕግ የበላይነት እንቅፋት የሆኑ ጉዳዮች እንዲቀረፉ ለማስቻል ስልጠና ወሳኝ መሆኑን የፓርቲው ጽሕፈት ቤት ምክትል ኃላፊ አቶ መለስ አለሙ ተናግረዋል። በአዳማ እየተሰጠ ያለው ስልጠና ፓርቲው ከግንባርነት ወደ ሁሉን አቀፍ ህብረ ብሔራዊ ፓርቲነት ካደገ በኋላ የመጀመሪያው የከፍተኛ አመራሮች ስልጠና መሆኑ ተገልጿል። በስልጠናው ዙሪያ ተጨማሪ መረጃ ሊነግረን ሪፖርተራችን ቶማስ ኃይሉ ከአዳማ በመስመራችን ላይ ይገኛል። እንደምን ዋልክ ቶማስ? እንግዲህ የስልጠናው እንደው ዓላማ ምንድን ነው፣ ፋይዳው ምንድን ነው የሚለውን ነገር መጀመሪያ ብታብራራል።
አመሰግናለሁ መሰለ። እንዲሁም ተመልካቾቻችን እንደምን ውላችኋል። እንግዲህ ሀገራዊ ለውጡን ተከትሎ ሁሉን አቀፍ ህብረ ብሔራዊ ፓርቲ ለመመስረት በሚደረገው ሂደት ብልጽግና ፓርቲ እንደተፈጠረ ወይም እንደተወለደ ይታወቃል። እንግዲህ ሶስቱ የሀገራዊ ሶስቱ ፓርቲዎች እንዲሁም ደግሞ ከአራቱ አጋር ከሚባሉት ፓርቲዎች ጋር ያደረጉትን ውህደት ተከትሎ የተፈጠረው ይህ ፓርቲ ታዲያ በፓርቲው ምንነት እንዲሁም ደግሞ የለውጥ ሂደት ውስጥ ያጋጠሙ ችግሮችንና በቀጣይስ ሊደረጉ የሚገቡ ነጥቦችን ለማንሳት እና እንዲሁም ደግሞ ለመወያየት ይረዳ ዘንድ ነው እንግዲህ በከፍተኛ አመራር ዘንድ መግባባትም ለመፍጠር ዛሬ እየተሰጠ ያለው ስልጠና ማለት ነው። እንግዲህ በዋናነት ሁለት ትልልቅ ዓላማዎች አሉ ተብሏል። አንደኛው የሶሾ ኢኮኖሚ ወይንም ደግሞ በማህበራዊ የኢኮኖሚና ፖለቲካዊ ልማትን ለማረጋገጥ ያስችላል ተብሏል። የከፍተኛ አመራሩም በየክልሉ በሚሄድበት በየአቅራቢያው ባሉት አደረጃጀቶች በሚመለስበት ጊዜ እነዚህን ልማት ማረጋገጥ እንዲችል ይረዳል ተብሏል። በተለይ ህብረተሰቡ ከብልጽግና ፓርቲ ምን ይጠይቃል፣ ብልጽግና ፓርቲስ ለህብረተሰቡ ምንድን ነው መስጠት የሚችለው፣ እንዲሁም ደግሞ ምን ማድረግ አለበት የሚለውን ነገር ያረጋግጣል ተብሏል። ይህ በዋና ዓላማነት ተገልጿል ወይም ደግሞ ተቀምጧል። የስልጠናው ዋና ግብ ነው ተብሏል ማለት ነው። ሌላኛው ደግሞ ከብልጽግና ፓርቲ እንግዲህ በማህበራዊ ኢኮኖሚ እንዲሁም ደግሞ ፖለቲካዊ ብልጽግናን ለማረጋገጥ የራሱን አስተዋጽኦ ያደርጋል፣ በከፍተኛ አመራሩ ዘንድ መተዋወቅን ይፈጥራል እየተባለው ስልጠናው ይሄኛው ሁለተኛው ዓላማ ነው። እንግዲህ እንደሚታወቀው የብልጽግና ፓርቲ የራሱን የቻለ ፍልስፍና አለው። በመደመር እሳቤ ውስጥ እንግዲህ የተለያዩ አስተዋጽኦን በሀገሪቷ ውስጥ እንግዲህ ወደ ብልጽግና ጎዳና ይመራታል ተብሎ ይታሰባል። ከዚህ ቀደምም በተለያዩ ዜናዎቻችን ላይ ስንሰራው የነበረው ነገር ነው። ይህንን ብልጽግና ለማረጋገጥ ታዲያ ዘርፈ ብዙ እንቅስቃሴዎች ይጠበቃሉ። ከፍተኛ አመራሩ መካከል ያለው መግባባት እንዲሁም ደግሞ አንድነቱን ማጠናከር ወሳኝ እንደሆነም ተነግሯል ማለት ነው። እንግዲህ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ወይም ደግሞ የፓርቲው ፕሬዚዳንት እሳቸውም በመድረኩ ላይ ተገኝተዋል። በእርግጥ ንግግር አድርጓል፣ ግን እኛ ዋና አጠቃላይ ያሉትን ነጥቦችን ማብራሪያ ተሰጥቶናል ማለት ነው። በቀጣይስ የሚደረጉ ነጥቦች ምንድን ናቸው የሚለውን ተገልጾልናል። ይሄኛው ከዚህ ጎን ለጎን ግን በቀጣይ አሁን የሚደረገው ሀገራዊ ምርጫ አለ። የብልጽግና ፓርቲ ካሸነፈ በቀጣይ ሊሰራቸው የሚችሉ በ5 ዓመት እቅድ ነድፎ እንደሚንቀሳቀስም ይህ የከፍተኛ አመራሮች ስልጠና የራሱን የሆነ አስተዋጽኦ ያደርጋል ተብሏል። እንግዲህ በውይይቱ ወይንም ደግሞ በስልጠናው ላይ በመክፈቻው ንግግር ላይ የተደረጉ ነጥቦችን በማታው የዜና ሰዓታችን ለተመልካቾቻችን የምናደርስ ይሆናል። እንግዲህ ሌሎችም ደግሞ እኛም ቃለመጠይቅ ያደረግናቸው አሉ። በሰሞኑ የሚኒስትሮች ሹምሽር ዙሪያ ላይ የሚነሱ ሀሳቦችን የብልጽግና ከፍተኛ አመራሮችን interview ወይንም ደግሞ ቃለመጠይቅ አድርገናላቸዋል። ከእነሱ ጋር ያደረግናቸውን ቆይታ በማታው የዜና እወጃ ሰዓታችን ለተመልካቾቻችን የምናደርስ ይሆናል። መሰል አመሰግናለሁ።